ሰላም ጤና ይስጥልኝ ውድ የምኩራብ ሚዲያ ተከታታዮቻችን፣ በያላችሁበት ሰላምታችን ይድረሳችሁ። ምኩራብ ሚዲያ በየጊዜው አዳዲስ መንፈሳዊና ሀገራዊ ኩነቶችን ወደ እናንተ ይዞ ይቀርባል። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ።
ሲመጣ ጌታችን
በመክሊታቸው የሰሩ
በመክሊታቸው የሰሩ ምስጋና አላቸው።
እጅግ አሳዛኝ ዜና። በሃልወት አማኑኤል ቤተ ክርስቲያን አገልጋይ የሆነው ፓስተር ዳንኤል በድንገት ባደረበት ሕመም ምክንያት ከዚህ ዓለም በሞት ተለየ። ፓስተር ዳኒ ከሳምንት በፊት ሆስፒታል እንደገባና ከዛሬ ነገ ተሽሎኝ ጌታን አገለግላለሁ በሚል ተስፋ ውስጥ በነበረበት ወቅት ወዳገለገለው ጌታ በድንገት እንደሄደ ከቅርብ ወዳጆቹ ለመረዳት ችለናል። የፓስተር ዳኒ ድንገተኛ ህልፈተ ሕይወት እኛን ጨምሮ ብዙዎችን ያስደነገጠ ልብ የሰበረ ዜና ነው። የሃልወት አማኑኤል ቤተ ክርስቲያን ዛሬ ጠዋት በፌስቡክ ገጹ የምንወደው የቤተ ክርስቲያናችን አገልጋይ ፓስተር ዳንኤል ገዛኸኝ ወደሚወደውና ወዳገለገለው ጌታ ስለሄደ ስላረፈ ለቤተሰቡና ለመላ ወዳጆቹ፣ ጓደኞቹ እንዲሁም ለሚያገለግልባት ቤተ ክርስቲያን መጽናናትን እንዲሆን እንመኛለን። በዚህ ድንገታዊ ዜና ልባችን የተሰበረ መሆኑን እንገልጻለን ሲል በፌስቡክ ገጹ አስተላልፎ ነበር። ፓስተር ዳኒ ተግባቢ፣ አብሮ ለመስራት የሚመች፣ ለነፍሳት መዳን ከፍተኛ ጉጉት ያለው አገልጋይ እንደነበር ብዙዎች ይመሰክሩለታል። ብዙ አማኝ ማድረግ የሚከብደውን የአደባባይ ወንጌል በተደጋጋሚ በመስበክ ይታወቃል። በዚያም እግዚአብሔር ብዙ ፍሬ እንደሰጠው ራሱ ይናገራል። በቤተ ክርስቲያን ውስጥም ብዙዎች በጌታ ቤት ተተክለው እንዲቀሩ የድህነትን ትምህርት በትጋት አስተምሯል። ፓስተር ዳኒ ባለትዳርና የአንዲት ሴት ልጅ አባት ነበር። ባለቤቱ ፍቅር ወልዴ ትባላለች። በሀገረ አውስትራሊያ የምትኖር ሲሆን ዳኒ ልጁን እና ባለቤቱን ለማየት እጅግ ናፍቆ እንደነበር ለብዙ ወዳጆቹ ይናገር ነበር። ለካ እንደዚህ ቀላለው። ነገሮች አልቀው ወደ እነርሱ መሄጃውም ቀርቦ ነበር ሞት የቀደመው። ፓስተር ዳኒ በዛሬው ቀን በናዝሬት ከተማ ወንጌላውያን ክርስቲያናት በሚቀበሩበት መካነ መቃብር ወዳጅ ዘመዶቹ በተገኙበት የቀብር ስነ ስርዓቱ ተፈጽሟል። ብዙ መስራት በሚችልበት ዕድሜው ቢለየንም ወደ አምላኩ እቅፍ በመሄዱ በእርሱ እንጽናናለን። እግዚአብሔር አዋቂ ነው። የቅዱሳኑ ሞት በእርሱ ዘንድ የከበረ ነው። ሞት ለእኛ መሻገሪያችን፣ ወደ ዘላለም ቤት መሄጃችን ነው። ዛሬ እኛ በሕይወት የቆምነው ራሳችንን መጠየቅ አለብን። ዳኒ እግዚአብሔር የሰጠውን ሥራ ሰርቶ ሄዷል። እኛስ እግዚአብሔር በሰጠን ዕድሜ እና ጊዜ ምን እያደረግንበት ነው? ጠዋት ታይቶ እንደሚጠፋ ጤዛ በሆነው ሕይወታችን የላከንን አምላክ አገልግለን የምንሄድበት ሕይወት እግዚአብሔር ይስጠን። ለዚህ ምድር መፍትሄ የምንሆንበት አሁን ካለው የዘር የሃይማኖት ክፍፍል ወጥተን በዚች አጭር ዕድሜ ኢየሱስን ሰብከን ማለፍ ይሁንልን። ለፓስተር ዳኒ ባለቤት፣ አብረውት ላገለገሉት እና ለመላው ቤተሰቡ እንዲሁም ለወዳጆቹ መጽናናትን ተመኘን።
ከዛ ወደሚቀጥለው ፕሮግራም እንሄዳለን። አምላካችንን አባታችን እግዚአብሔር ሆይ እናመሰግንሃለን። አንተ መልካም አምላክ፣ አንተ ጻድቅ አምላክ ነህና ስምህ ለዘላለም የተባረከ ይሁን። እግዚአብሔር የዘላለም አባት ሆይ በደረሰብን በሆነብን ነገር ሁሉ አንተ ጻድቅ ነህና ስምህ ለዘላለም የተባረከ ይሁን። እግዚአብሔር ሆይ ይርዘምም ይጠርም ፍጻሜያችን ግን አንተ ጋር ስለሆነ እናመሰግንሃለን። የወንድማችንን ፍጻሜ አንተ ጋር ስለሆነ እናመሰግንሃለን። እግዚአብሔር ሆይ ደግሞ በዚህ እንጽናናለን። ድጋሚ ስለምንገናኝ፣ ድጋሚ ስለምንዘምር፣ ድጋሚ በፊት ስለምንሆን ደግሞ ስለዚህ ስለተባረከ ታላቅ ተስፋ እናመሰግናለን። ቅዱስ አባት እግዚአብሔር ሆይ ዛሬ ወንድማችንን በክብር ስንሸኝ የመጽናናት ሁሉ አምላክ አንተ ባለቤቱን ባለችበት ባዕድ ምድር ላይ እንድታጽናናት፣ ልጁን እንድታጽናና፣ ቤተሰቦቹን እንድታጽናና፣ ቤተ ክርስቲያን መሪዎችን እንድታጽናና፣ አገልጋዮችን አብረው ሲደክሙ የነበሩትን ሁሉ እንድታጽናና የመጽናናት ሁሉ አምላክ የሆንከው አንተ ይህንን እንድታደርግ በኢየሱስ ስም እንለምናለን። እግዚአብሔር የዘላለም አባት ሆይ የምናደርገው ነገር ሁሉ ለአንተ ክብር እንዲሆን በኢየሱስ ክርስቶስ ስም ጸለይን። አሜን። ጌታ ስሙ ለዘላለም የተባረከ ይሁን። ወንድማችንን በክብር ነው የምንሸኘው። በጣም ወንጌልን የሚያገለግል፣ በየአደባባዩ መቆም የማይሰለች፣ የመገናኛ አደባባይ ይመሰክራል። በተለያዩ ስፍራዎች በኋላ ትሰሙታላችሁ። ወንጌልን በመስበክ ቤተክርስቲያንን በመትከል ሲያገለግል የነበረ፣ እስከ ሕይወቱ ፍጻሜም ድረስ ደግሞ የጌታን ስራ ሲሰራ የነበረ ወንድም ነው። ስለዚህ የምንሸኘው በታላቅ ክብር ነው። ጌታ ስሙ ለዘላለም የተባረከ ይሁን። ስለዚህም ተስፋ እንዳለው ሰው፣ እንደሚገናኝ ሰው ይህንን እያሰብን ነው ወንድማችንን በክብር የምንሸኘው። እግዚአብሔርን ቃል ከመስማታችን በፊት ሁላችንም ከተቀመጥንበት ተነስተን አንድ ዝማሬ አብረን እንዘምራለን። ነፍሴም ወደ አምላኳ ሥጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ልጨርስ። ነፍሴም ወደ አምላኳ ሥጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ልጨርስ። ሲተጉ ሲተጉ የሚያገኛቸው ሲመጣ ጌታቸው በመክሊታቸው የሰሩ
በመክሊታቸው የሰሩ ምስጋና አላቸው።
አገልግሎቱን ያልናቀ
አገልግሎቱን ያልናቀ በጥቂቱ ታምኖ ብድራቱን ይቀበላል ስራው ተፈትኖ።
ነፍሴም ወደ አምላኳ ሥጋ ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ልጨርስ። ነፍሴም ወደ አምላኳ ሥጋም ወደ አፈሩ ሳይመለስ ሌት ተቀን ልትጋና ስራዬን ልጨርስ። ሲተጉ
ሲተጉ የሚያገኛቸው ሲመጣ ጌታቸው
በመክሊታቸው የሰሩ
በመክሊታቸው የሰሩ ምስጋና አላቸው።
እንግዲያውስ ታከተኝ ሳልል
እንግዲያውስ ታከተኝ ሳልል ልሩጥ ለጌታዬ።
ልሩጥ ለጌታዬ የሰነፍ ሰው ሞት እንዳልሞት
የሰነፍ ሰው ሞት እንዳልሞት ልትጋ ባላማዬ።
ሲመጡ ሲሰሩ የሚያገኛቸው
ሲተጉ የሚያገኛቸው ሲመጣ ጌታቸው
በመክሊታቸው የሰሩ
በመክሊታቸው የሰሩ ምስጋና አላቸው።
እንግዲያውስ ታከተኝ ሳልል
እንግዲያውስ ታከተኝ ሳልል ልሩጥ ለጌታዬ።
የሰነፍ ሰው ሞት እንዳልሞት
የሰነፍ ሰው ሞት እንዳልሞት ልትጋ ባላማዬ።
ነፍሴም ወደ አምላኳ
ነፍሴም ወደ አምላኳ ሥጋም ወደ አፈሩ ሳይመለስ
ቶሎ
ወደ አፈሩ ሳይመለስ ሌት ተቀን
እግዚአብሔር አባት ሆይ እናመሰግንሃለን። እግዚአብሔር አንተ ጻድቅ ነህ ብለን ከእንደገና እንናገራለን። ስምህ ለዘላለም የተባረከ ይሁን። ታላቅ ተስፋ ከአንተ ዘንድ ስላለን እናመሰግንሃለን። እግዚአብሔር የዘላለም አባት ሆይ በምናደርገው ነገር ሁሉ ስምህን እንባርካለን፣ ስምህን እንቀድሳለን። ስምህ ለዘላለም የተባረከ ይሁን በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። ከዚህ በኋላ ደግሞ የእግዚአብሔርን ቃል እንሰማለን። ወንድማችን ጆዬ መጥቶ የእግዚአብሔርን ቃል ያካፍላል።
በዚህ አይነት ከባድ ጊዜ ላይ ነው የተገናኘ ነው። የኛ ስሜት የኛ ሁኔታ በብዙ ጥያቄ ውስጥ እንደተሞላን አውቃለሁ። እኔም እንደዛ ስለሆንኩ እግዚአብሔር ይሄን የሚያይበት ዓይን ምን እንደሆነ ለማወቅ በጣም እንጓጓለን፣ እናስባለን። 4-5 ደቂቃ አንድ የእግዚአብሔር ቃል ክፍል ላንብብና ይሄን አካፍላችኋለሁ። በሮሜ መጽሐፍ ምዕራፍ 11 ከቁጥር 33 እስከ 36 ያለውን አነባለሁ። የእግዚአብሔር ባለጠግነትና ጥበብ እውቀቱ እንዴት ጥልቅ ነው! ፍርዱ እንዴት የማይመረመር ነው! ለመንገዱ ፍለጋ የለውም። የጌታን ልብ ያወቀው ማን ነው? ወይስ አማካሪው ማን ነበር? ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱ ለዘላለም ክብር ይሁን፣ አሜን። ጥልቅ ጥያቄ ያነሳል። ያን ጥያቄ የእግዚአብሔርን ጥልቅ ነገር ለመመርመር፣ ለማሰብ፣ ለማድረግ ለእኛ simply የተከለከለ ማንደርስበት የተገደብንበት የተከለከልነው የእግዚአብሔር ጥልቅ የሆነ ጥበብ፣ አሰራር፣ አደራረግ እንዳለ መጽሐፍ ይነግረናል። የእኛ ጥያቄ ከጥያቄ አይቦዝንም። በጣም መዓት ነገር ስለ ወንድማችን እንደምታስቡ አስባለሁ። እኔ እንደዛ ስለተሞላው ሁላችን እንዴት እንደምንመልሰው ግራ ይገባኛል። ግን እንደ አማኝ በዚህ ስፍራ ላይ በዚህ በ36ኛው ቁጥር ሁሉ ነገር ከእርሱ ተነስቷል፣ ከእርሱ ስለሆንን አለ መጥተናል። በመጣን ጊዜ ደግሞ በእርሱ እንኖራለን፣ ከዛም ለእርሱ እንሆናለን። ይህ ጥቅልል እውነት እግዚአብሔር ብቻው አዋቂ እንደሆነ እናምናለን፣ አምናለሁ። የጌታ ባሪያ ነው። ብዙ አብራችሁት በወንጌል ስራ በአገልግሎት የተጠመዳችሁ ረጅም ጊዜ ያሳለፋችሁ ጥቂትም ጊዜ የምታውቁት ከእድሜ ልጅነት ጋር ከብዙ ማንፈታቸው ጥያቄዎች ጋር ግን ይሄ ሆኗል። ስለዚህ እንደ አማኝ ሁሉ ከእርሱ በእርሱ ሆኗልና ለእርሱ ሆኗልና እንዲህ አምነን በክብር እንድንሸኘው ይህን ጉባኤ በታላቅ ትሕትና ጋብዛለሁ። ሁሉ ከእርሱ ነው የሆነው። የማንፈታቸውን ጥያቄ የሆነው በእርሱ ነው። በእርሱ አልሆነም ብለን ለማሰብ እንደምንፈተን አውቃለሁ። ከሐኪም ስህተት ነው፣ ከጠላት ነው፣ ከዚህ ነው፣ ከዚያ ነው የምንላቸው አእምሯችን ውስጥ የሚመላለሱ እልፍ ጥያቄዎች አሉ። ግን የጌታን ልብ ማንም የማያውቀው፣ ማንም የማያማክረው አምላካዊ decree አለ። አምላክ የመጨረሻ ውሳኔ የሚወስንበት የእሱ የሆነ እውነት አለ። እኛ ያንን የሚያደርገውን ነገር መልካም እንደሆነ እንድናምን የተጠራን፣ አምነን የምንከተል የጌታ ተከታዮች ነን። በዚህ እውነት ውስጥ የሌለን ሰዎች ካለን ይሄ ጥያቄ እስካለን በምድር አለብን፣ ከጥያቄዎች ጋር እንኖራለን። ይህ ጌታ ግን እንቆቅልሽን ይፈታል፣ ጥያቄን ይመልሳል። ሲመልስ እኛ እንደሚገባን እኛ እንደምናስበው ላይሆን ይችላል። ግን ultimately ለእርሱ በክብር እንዲጠቀልለው ግን እናውቃለን። ስለዚህ ያደረገውን ነገር እግዚአብሔር ለክብሩ አድርጎታል። ሌላ ምንም ልንል አንችል። ሁሉ ከእርሱ በእርሱ ሆኗል፣ ደግሞ ለእርሱ። ከእርሱ መጥተናል፣ በእርሱ እንመላለሳለን፣ እርሱ ጋር እንሄዳለን። ቅድም መዝግዬ እንዳለው አጭር ረጅም ሊሆን ይችላል። የእኛ ጌታ ኢየሱስ በምድር ላይ 33 ዓመት ብቻ እንደኖረ ላስታውሳችሁ እወዳለሁ። Mission ኑን ጨርሶ በጊዜ ሄደዋል። እንዲህ ሆኗል። እኔ አሁን እዚህ ላይ እንዲህ ሆኗል፣ የሆነው ሆኗል፣ እግዚአብሔር ይሄን አድርጓል። ለምን እንለው ዘንድ ግን አንችልም። እግዚአብሔር አድርጓል። ስለዚህ በዚህ ጌታን እያመሰገንን አብረን ለዘላለም እንደምንኖር እያሰብን አምላኩ ጋር እንደሆነ እያመንና እየተጽናና ስጋውን አፈር ነውና ወደ አፈር ወደምንመለስበት ስርዓት እንሄዳለን። ጨርሻለሁ። ጌታ ይባርካችሁ።
እግዚአብሔር አምላክ አሁንም ስሙ ለዘላለም የተባረከ ይሁን። በሚገባንም በማይገባንም ነገር እሱ ጻድቅ ነው። የእግዚአብሔር ስም ለዘላለም የተባረከ ይሁን። ዳንዬ እጅግ ሰው የሚወድ፣ ሰው የሚያፈቅር፣ በጣም ተጫዋች፣ ደግሞ አገልጋይ፣ የማገልገል ልብ ያለው፣ ወንጌልን በመስበክ ገና ሮጦ ያልደከመ፣ ከቅርብ ቀናት በፊት በስልክ እያወራን ነበር ስለምንሰራቸው ወንጌል ስርጭቶች። እና እንግዲህ የእኛ ደግሞ ኃላፊነት ይህንን የወንጌል አደራ ሁላችንም ይህንን የወንጌል ችቦ ይዘን መሄድ ነውና ወንድማችንን በክብር በምንሸኝበት በዚህ ቀን ላይ ይህንን ፍቅሩን ይህንን አገልግሎቱን ለእናንተ ለመናገር ፈልጌ ነው። ከዚህ በኋላ የወንድማችንን አጭር የሕይወት ታሪክ ወንድም አስማረ ያቀርብልናል።
ስለ ሁሉም ነገር እግዚአብሔር አምላካችን የተባረከ ይሁን። እርሱ ጻድቅ ነው። የመጋቢ ዳንኤል ገዛኸኝ አጭር የሕይወት ታሪክ። መጋቢ ዳንኤል ገዛኸኝ ከአባቱ ከአቶ ገዛኸኝ በቀለ ከእናቱ ከወይዘሮ አበበች ጨርቆሴ ሐምሌ 16 1968 ዓ.ም በባሌ ጎባ ተወለደ።
ዕድሜው ለትምህርት ሲደርስ በሸኖ ከተማ ትምህርቱን ተከታትሏል። ዕድሜው በጎልማሳነት በወጣትነት ዕድሜው እናት ሀገሩን ለማገልገል መከላከያ ሰራዊትን ተቀላቅሎ በተለያዩ ግዳጆች ላይ ተሳትፏል። እግዚአብሔር አምላኩን በእውነት አመልካለሁ ብሎ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ከተቀበለ በኋላ በተለያዩ አገልግሎት በመሰማራት አገልግሏል። መጋቢ ዳንኤል ገዛኸኝ የምድራዊው ወታደር ብቻ ሳይሆን የሰማያዊው ወታደር ሆኖ ዕድሜውን ጨርሷል። በናዝሬት አማኑኤል ኅብረት ቤተ ክርስቲያን በድቁናና በተለያየ አገልግሎቶች ያገለገለ ሲሆን በቀጣይም ከቤተ ክርስቲያኑ በተሰጠው የሚሽነሪ ኃላፊነት ተቀብሎ በዚችው መድረክ ላይ በመሪዎችና በአገልጋዮች እጅ ተጭኖ አደራ ተሰጥቶት በሚሽነሪነት ያገለገለ ሲሆን በጎፋ ዞን ሰላም በር አማኑኤል አጥቢያ በዚሁ አገልግሎት አገልግሏል። በቀጣይም በአርባ ምንጭ አማኑኤል ኅብረት ቤተ ክርስቲያን በመጋቢነት ተሹሞ ሲያገለግል ቆይቷል። በሚዛን አማን አማኑኤል ኅብረት ቤተ ክርስቲያን፣ በአዲስ አበባ አየር ጤና አማኑኤል ኅብረት ቤተ ክርስቲያን፣ በገርጂ አማኑኤል ኅብረት ቤተ ክርስቲያን እንዲሁም አሁን ሕይወቱ እስካለፈችበት ጊዜ ድረስ በሃለወት አማኑኤል ኅብረት ቤተ ክርስቲያን እግዚአብሔር አምላኩን የእግዚአብሔርንም ሕዝብ በቅንነት አገልግሏል። እንዲሁም በቅርቡ ዓመታት በተለየ ሁኔታ በአዲስ አበባ ጎዳናዎች በመዘዋወር የወንጌል ስርጭትን በማድረግ ምስክርነትን ለሰዎች ያደረሰ ሲሆን